በደብረ ብርሃን ከተማ አስተዳደር የሚገኙ አረጋውያንን ለመደጎም ስራዎች ቢሰሩም የተለያዩ ችግሮች እየገጠሙት መሆኑን የከተማ አስተዳደሩ ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ አስታውቋል። አሚኮ ያነጋገራቸው ወገኖች በበኩላቸው በከተማው ከፍተኛ ቁጥር ያላቸው አረጋውያን ለተለያዩ ችግር እየተዳረጉ ስለመሆናቸው አስረድተዋል። ለዚህም የአጭር ጊዜ መፍትሄ መስጠት እንደሚገባ ተጠይቋል። ፋንታነሽ መሐመድ ተጨማሪ አላት።
በአንድ ወቅት ለሀገር ብዙ ውለታ የዋሉ አረጋውያን ጎዳና ላይ ወጥተው የሰዎች ሲጠባበቁ ማየት የተለመደ ተግባር ሆኗል። በደብረ ብርሃን ከተማም ይኸው ተግባር ልማድ ሆኖ በችግር ውስጥ ያሉ አረጋውያን ልመናን ምርጫቸው አድርገዋል።
እኔ አሁን በሴፍቲኔት 400 ብር ይሰጡኝ ነበር። አሁን 700 ብር አድርገዋታል። 700 ብር በርበሬ ሆና ነው፣ ጨው ሆና ነው ወይስ ጤፍ ሸምታ ነው ወይ አስፈጭታ ነው? ምን አርጋ ነው? 700 ብር ምንድን ነው የምትደርሰው?
እኚህ እናት ረጅም ዓመታትን ህብረተሰቡ እየመጸወታቸው ነው ህይወታቸውን እየገፉ ያሉት። የመኪና አደጋ ደርሶባቸው በጉዳት ውስጥ የሚገኙ አባትም ጧሪ ደጋፊ በማጣት ወደ ጎዳና ወጥተዋል።
እንደዚሁ መንገድ ላይም እያደርኩ ምንም እያልኩ እንደዚሁ እያልኩ እዚሁ የምኖረው እዚህ ነው። እዚቹ ነው በቃ እዚቹ እውላለሁ፣ እዚያው ደግሞ እሄዳለሁ ቤት ደግሞ ጠዋትም እዚሁ እመጣለሁ።
እንደው ከጎዳና ላይ የሚያነሳችሁ ሰብሳቢ የለም?
ያው ምንም አላገኘንም እስካሁን፣ ምንም ጠያቂም የለንም እስካሁን።
እንኳን ጎዳና ላይ የወጡት አረጋውያን ቀርቶ በሀበሻ አረጋውያን ምስኪኖች መርጃ ማህበር ተሰባስበው የሚገኙ የማህበረሰብ ክፍሎችም አሁን ላይ በችግር ውስጥ ናቸው። በዚሁ በሀበሻ አረጋውያን ምስኪኖች መርጃ ማዕከል ያገኘናቸው አባት በርካታ ዓመታትን ሀገርን ከጠላት ለመከላከል በሰሜኑ የሀገራችን ክፍል ሙያዊ ግዴታቸውን ሲወጡ የነበሩ ወታደር ናቸው። እኚህ አባት ጧሪ ደጋፊ የሌላቸው በመሆኑ በዚሁ ማዕከል በመግባት ህይወታቸውን እየመሩ ይገኛሉ።
ጊዜው በጣም አስቸጋሪ ሁኔታ ነው። ዛሬ አይደለም ዛሬ 4-5 ዓመት ጊዜ ጀምሮ ኮሮና ከመጣ ጊዜ ጀምሮ ሲቀጥል የጸጥታ ችግር ይሄ ሁሉ ተግዳሮት ሆኖ ነው ያለ እና ድርጅቱ በአሁኑ ጊዜ ራሱን የመቻል አቅም በጣም የደከመበት ሁኔታ ነው። ምክንያቱም መንግስታዊና መንግስታዊ ላልሆኑ ተቋማት በደንብ የሚደግፈው የነበሩ ትኩረት ወደ ተለያየ ሁኔታ ሆኗል።
በደብረ ብርሃን ከተማ የሚገኘው ሀበሻ አረጋውያን ምስኪኖች መርጃ ማዕከል አረጋውያንና ሌሎች የተለያዩ ችግር ያለባቸውን የህብረተሰብ ክፍሎች በማሰባሰብ መርዳት ከጀመረ ከ8 ዓመታት በላይ አስቆጥሯል። ማዕከሉ ከ200 በላይ ሰዎችን ይዞ እያኖረ ይገኛል። የማህበሩ ስራ አስኪያጅ በበኩላቸው በማዕከሉ የተለያዩ ችግር ያለባቸው አረጋውያንን በመንከባከብ ብዙ ተግባራት እየተከናወኑ ቢሆንም አሁን ላይ አረጋውያኑን ይዞ ለመቀጠል ብዙ ተግዳሮቶች እንደገጠሙት ገልጸዋል።
ያለው የኑሮ ውድነት፣ ተፈናቃዩ፣ የአንዳንድ የወቅታዊ ሁኔታዎች ተደምሮ አጠቃላይ እንግዲህ ወደዚህ ትኩረት ለማድረግ ህዝቡ ያቃተበት ሁኔታ አለ። ሊፈረድበትም አይቻልም። አሁን ዛሬ ከእጅ ወደ አፍ ነው። ዛሬ የሆነ ቢቆም ነገ ዋስትናቸው ምንድን ነው የሚለው ትንሽ አጠያያቂ ነው አሁን ካለንበት ወቅታዊ ሁኔታና ቢያንስ የመንግስት አካላትም ሊሆን ይችላል፣ ግለሰብም ሊሆን ይችላል፣ ማህበረሰብ ነዋሪም ሊሆን ይችላል፣ መንግስታዊ ተቋም ያልሆነ ሊሆን ይችላል። ምንድነው እያንዳንዱ ሰው መቼም ድሮ የሚያደርገውን ተግባር መልሶ recover እንዲያደርግ እንፈልጋለን።
የአረጋውያንን ጥያቄ ይዘን ወደ ደብረ ብርሃን ከተማ ሴቶች ህጻናት ማህበራዊ ጉዳይ መምሪያ አምርተናል። የመምሪያው ኃላፊ በለጥሽ ግርማ በደብረ ብርሃን ከተማ የሚገኙ አረጋውያንን ለመርዳትና ለመደገፍ ብዙ ጥረቶች ቢደረጉም ካሉበት ችግር ለማውጣት አስቸጋሪ ሆኖብናል ብለዋል።
የኑሮ ውድነቱ በጣም ፈተና ሆኖባቸዋል ማለት ነው። በዚህም የተነሳ በርካታዎቹ ጎዳና ላይ ወጥተው ለልመና እጃቸው ተዘርግቷል ማለት ነው። ይህንን ለማድረግ ያው በመንግስትም መንግስታዊ ባልሆኑ ድርጅቶችም እንግዲህ በርካታ ስራ እየሰራ እንገኛለን እንደ ከተማ። ግን ደግሞ ችግሩን መፍታት አልቻልንም ማለት ነው። ችግሩን ፈተን ለነሱ የሚያስፈልጋቸውን ነገር አድርገን ቢሆን ጎዳና ላይ የሚወጡበት መንገድም አይኖርም ማለት ነው። ይህ ደግሞ የሚሆነው የመንግስትም ብቻ ሳይሆን የማህበረሰቡም ኃላፊነት ሊሆን ይገባል።
በአጭር ጊዜና በረጅም ጊዜ ችግሩን ለመፍታት እንሰራለን ያለው መምሪያው አረጋውያንን በመርዳትና በማገዝ መንግስታዊ ያልሆኑ ተቋማትን ድጋፍ ጠይቋል።
የተጋላጭነት ቁጥሩ በጣም እየሰፋ ነው ማለት ነው፣ እንደ ከተማ ማለት ነው። ይህን መሰረታዊ መረጃ ከለየም በኋላ የሚመጡ አጋር ድርጅቶች ለመንግስትም የቤት ስራ ስለሚሆን ማለት ነው። መንግስት ያልሆኑ ድርጅቶች አረጋውያን ላይ እኛ ከተማ ላይ የሚሰሩም የለም የሚመጡም የሉም ማለት ነው። ስለዚህ እነሱ ላይ መጥተው እንዲሰሩልን እንደ ከተማ መልእክት ማስተላለፍ ፈልጋለሁ።
በዘላቂነት ችግሩን ለመፍታት የአረጋውያንን የገቢ ማስገኛ ህንፃ ለመገንባት በቅርቡ የመሰረት ድንጋይ እንደሚቀመጥ የተናገሩት ኃላፊዋ ለዚህ መልካም ተግባር በመተባበር አረጋውያን ማገዝ የሁላችንም ኃላፊነት ሊሆን ይገባል ብለዋል።